ጤና ይስጥልን ክቡራትና ክቡራን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜና ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን፣ አዳዲስ መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ የማስታወቂያ መልእክት ወይንም notification እንዲደርሷችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን እንድትጫኑ ጋበዝን። ወደ ዛሬው መረጃ አለፍኩ። አብረን እንከታተለው።
በቅድሚያም የኢትዮጵያ መከላከያ ሰራዊት ህወሓት የጀመረውን ጥቃት በመከላከል ወደ ማጥቃት ከገባ በኋላ ህወሓት ያልሞት ባይ ተጋዳይ የመከላከል ውጊያ እያደረገ ቢሆንም ሰራዊቱ በርካታ ቁጥር ያላቸውን የህወሓት ተዋጊዎች ሙትና ቁስለኛ እያደረገና ቦታዎችንም እያስለቀቀ መምጣቱን ምንጮች ይገልጻሉ። አራተኛ ቀኑን የያዘው የሰሜን ወሎ መስመር ውጊያ የኢትዮጵያ ሰራዊት ብዙ ተዋጊ የሚገኝበትን ጠንካራው የህወሓት ጦር ላይ እርምጃ በመውሰድ ላይ ሲሆን፣ ዛታ የነበረው የህወሓት ካድሬዎችና ታጣቂዎች ወደ ኮረም እየሸሹ መሆኑን ምንጮች አክለው ተናግረዋል። መረጃዎች እየሰጣችሁ በድሮን ታስደበድቡናላችሁ ተብለው ኮረም አካባቢ ታስረው የነበሩ እስረኞችም ወደ መቀሌ መወሰዳቸውን ምንጮች አክለው ተናግረዋል። በማይጸብሪ ግንባር ከፍተኛ ውድመት እየደረሰበት የህወሓት ጦር ኃይሉን አሰባስቦ ባለፉት 3 ቀናት መልሶ ማጥቃት ሙከራውን አድርጎ የነበረ ቢሆንም ሰራዊቱ ባደረገው የመከላከልና የማጥቃት እርምጃ እቅዱን ሙሉ ለሙሉ ማክሸፉን ምንጮች ገልጸዋል። በዚህ ግንባር በየቀኑ ለቁጥር የሚታክት ምርኮኛ እጁን እየሰጠ እንደሚገኝ ከአካባቢ የሚወጡ መረጃዎች ያመለክታሉ። የኢትዮጵያ መከላከያ ሰራዊት አመራሮች በተለያዩ ግንባር የሚካሄዱ ጦርነቶችን በተመለከተ እስካሁን መረጃ ለመስጠት ፈቃደኛ አልሆኑም። በህወሓት በኩልም ጦርነቱን በተመለከተ እስካሁን አንድም መግለጫ አልሰጠም። ህወሓቶች ጦርነቱን ያልተቀላቀሉ ወጣቶችን እያፈኑ ሲሆን፣ ይህንን በመሸሽ በርካታ ወጣቶች ጫካዎችን አቆራርጠው ወደ መሀል ሀገር ኢትዮጵያ እየገቡ መሆኑን የጦር ግንባር መረጃዎች ያሳያሉ። በሌላ ዜናም የህወሓት ነባር አባልና የዓለም የጤና ድርጅት መሪ ዶክተር ቴድሮስ አድሃኖም ኤርትራ ትግራይን እየወረረች አድርጎ በትዊተር ገጻቸው ላይ መልእክት አስተላልፈዋል። ቴድሮስ አድሃኖም በተባበሩት መንግስታት ጉባኤ ላይ ተሰብስቦ በሚመከርበት በዚህ ወቅት ኤርትራ በትግራይ ላይ ጥቃት ፈጽማለች ሲል የጌታቸው ረዳን መግለጫ ደግመውታል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በትዊተር ገጻቸው ላይ በሰጡት ምላሽም የዓለም ጤና ድርጅት ዶክተር የተባበሩት መንግስታት ድርጅት መድረክን በኤርትራ ላይ የጥላቻ መርዙን ለማሰራጨት እየተጠቀመበት ሲሉ ወቅሰዋል። በአካባቢው የሚታየው አስከፊ ሰቆቃ ወንጀለኞቹ የቴድሮስ ጓደኞች የፖለቲካ እብደት እየወለደው ነው ያሉት ቃል አቀባዩም የፖለቲካው እብደት ኤርትራን ወሮ የባህር በር ያላት ታላቋ ትግራይን መመስረት ነው ብለው አክለዋል። በዝምታ እያለቀ ያለው ጦርነት። በአሁኑ ጦርነት በመንግስትም ሆነ በህወሓት በኩል ምንም አይነት መረጃ የመስጠት ፍላጎት የለም። ከዚህ ቀደም በነበሩ ውጊያዎች መንግስትም ሆነ ህወሓት የጦርነቱን ሁኔታ ቶሎ ቶሎ በላይ በላዩ መግለጫዎች በማውጣት እያሳውቁ ነበር። በሁለቱም በኩል ከተማዎችን፣ አንዳንድ ወታደራዊ strategical ቦታዎችን ሲቆጣጠሩ በድል መልክ ይናገሩ እንደነበር ይታወቃል። የአሁኑ ጦርነት ግን እንደዚህ አይነት የሰበር ዜና ግርግር የሚታይበት አይነት አይደለም። ሁሉም ነገር በሚስጥር የተያዘ ነው። መንግስት ከህወሓት እያስለቀቀ የሚይዛቸውን ከተሞች ይፋ እያደረገም አይደለም። ሽራሮ፣ አዲ አርቃይ፣ ደደቢት፣ ተንቤን በመከላከያ እጅ እንኳን መውደቃቸውን የተናገሩት የህወሓት ጦር አዛዥ ታደሰ ወረደ ናቸው። መንግስት ይህንንም ይፋ አላደረገም። ጥምር ጦሩ እያስገኘ ያለውን ድል ከፍተኛ ቢሆንም ኦፕሬሽኖችና የሚበዛውን የጦር እንቅስቃሴ በሚስጥር እየተያዘ ነው። ጥምር ጦር በተቀናጀና በሰላ አካሄድ የህወሓት ጉዳይን በዝምታ እየቋጨው ይገኛል። የአሁኑ ዘመቻ የትግራይን ህዝብ ከህወሓት ነጻ የማውጣትም እንደሆነ ከታወቀ ቆይቷል። በዚህም የሀገር መከላከያ ሰራዊቱ በርካታ የትግራይ ቦታዎችን ይዞ ወደፊት እየገሰገሰ ይገኛል። ሽራሮን የተቆጣጠረው በመከላከያ የሚመራው ጥምር ጦር ወደፊት እየገሰገሰ እንደሆነ ለዚሁ ዘመቻ ቅርበት ያላቸው ምንጮች ደግመው ደጋግመው እያሳወቁ ነው። ታዲያ ህወሓት በዚህ ጊዜ በመቀለ ከተማ ምሽግ የመቆፈሩን እንቅስቃሴ ተያይዞታል ተብሏል። የህወሓት አመራሮች በሚያስገርም ሁኔታ ዝምታ ውስጥ ገብተዋል። ሌተናል ጀነራል ታደሰ ወረደ እንደተናገሩት የገጠመን ግዙፍ ኃይል ነው፣ እጅግ በጣምም ግዙፍ ኃይል ነው ብለው ከተናገሩ በኋላ ደግመው አልተመለሱም። አቶ ጌታቸው ረዳም እንዲሁ ጠፍተዋል። ዶክተር ደብረጽዮን ገብረ ሚካኤልም በተንቀሳቃሽ ምስል ከታዩ ቆየት ብለዋል። ከስፍራው የሚወጡ መረጃዎች እንደሚያሳዩት መከላከያ ወደ ትግራይ ሲገባ ህዝቡ የደስታ ስሜት የሚታይበት ነው። መንግስት ሰሞኑን ይፋ ያደርገዋል በተባለው ዝርዝር ጉዳይ ውስጥ መከላከያ በገባባቸው የትግራይ ወረዳዎችና ከተማዎች ህዝቡ እያደረገለት አቀባበል አስገራሚና ደስተኛ መሆኑን የሚወጡ መረጃዎችም ይገልጻሉ።